እና በጣም ብዙ ኢትዮጵያውያንን አስቆጥቷል። አንዳንድ መረጃዎችም እየደረሱ ነው እና ስለዛ አንዳንድ መግለጫዎችን ለመስጠት ነው የተገኘ ነው።
እሺ፣ ትላንትና በሰራነው ቪዲዮ ብዙ መልእክቶች ደርሰውናል። በእርግጥ እንደሚታወቀው ትንሽ አነጋጋሪ ነው የሰራነው ቪዲዮ። ሆኖም ግን እሱ ላይ ማብራሪያ እንድንሰጥ ተገደናል። ያው ዛሬ የተገኘ ነው እንደዛ ነው። እንደሚታወቀው እኛ ከዚህ በፊት እንደገለጽነው ሞዴሎች ነው። በሞዴልነት ስራ ብዙ አይነት ስራዎች ሰርተናል። ከዚህ በመቀጠል በየቤታችን ያለውን ችግር የሚያጋጥመንን ለህብረተሰቡ ለማሳወቅ ይረዳን ዘንድ እኛ በ social media ለማቅረብ ሞክረናል። ይሁን እንጂ ሰው የተረዳበት መንገድ የተለየ ስለሆነብን እነሱ ነገሮች ላይ ነው ለመወያየት ዛሬ ፕሮግራም ያዝነው። የዲን ታስቢያለሽ?
ያው እንደተናገርከው ነው። እኛ ሞዴል እስከሆንን ድረስ በየቤቱ ያለውን ችግር የማውራት፣ ድምፅ የመሆን ግዴታ አለብን ብለን ስላሰብን በድራማ መልክ ለማሳየት ነው የሞከርነው እና እኛ የሰራንበት መንገድ እና ህዝቡ የተረዳበት መንገድ በጣም ተለያይቶ እኛንም አስደንግጦናል በጣም። እና ያው
ብዙ ጊዜ እኛ ሀገር ላይ ምን ይስተዋላል መሰላችሁ? እንደዚህ ወጣ ያለ ስራ፣ አነጋጋሪ ወይ ከእምነት ጋር የተገናኘ ወይ ብልግና ነክ ነገር ሲወራ ወይም ሲደረግ ብዙ ሰው ተሯሩጦ ያያል እና እኛም ከዚህ በፊት ብዙ ስራዎችን ሰርተን ነበር። በ modeling photoshoot እንሰራለን፣ አንዳንድ ማስታወቂያ ስራዎችን እንሰራለን። ግን በጣም ጎልቶ የታየ የኛው ነው ነበር አይደል? እኛ ራሱ እንደዚህ የሚደርስ አልመሰለንም እውነት ለመናገር ያክል። ግን ያው እዚህ ደርሶ እያየነው ነው። ይሄ ነገር እኛ አስበንበት ለሰው ለማስረዳት እንደዚህ አይነት ችግር በየቤቱ አለ፣ እወቁልን፣ ተረዱልን ለማለት በትንሽ ድራማ የሰራነው ነገር ነው። ሰው ይህን ተረድቶ የእኛን እሳቤ ግምት ውስጥ እንዲያስገባ እንፈልጋለን። አይደለም?
አዎ፣ ያ ነው። እናም ደግሞ ድራማውን በምንሰራበት ሰዓት ቀረጻ ላይ የነበሩ አንዳንድ ጊዜያቶች አሉ። አዎ፣ ቢያንስ እነሱ አሉ እና ያንን ቪዲዮም የምንለቀው ይሆናል። ያው ሰው እንዲረዳ ነው የሰራነው ነገር፣ ለጥሩ ነገር አስበን ሰው ህዝቡን ለመርዳት በየቤቱ ያለውን ችግር ለማሳየት አስበን ስለሆነ የሰራነው።